መክተብ ታሪክ እኮ መከተብ የለበትም። እንደዚህ ከሆነ ጭራሽ ወደ ባሰው ዘመን የረሳው እርስ በርስ ጦርነት፣ አስጨራሽነት፣ በየቦታው ላይ የብሔር ጦርነት እየቆሰቆሱ ምን ሲሉ የነበሩ የሞቱ ልጆች እስኪ አስታውሱ፣ የደረሰውን ኪሳራ አስታውሱ። ያንን አላረግም ዘጉ አመጡ እዛ የሰሩትን እያስታወሱ እንዲህ አይነት አታውራብኝ፣ ከዚህ በኋላ ከሌና ከሌ አልልም፣ ዘረኛ ውስጥ አልገባም፣ በዘረኝነት እኔን በላችሁኝ እንጂ አስበላችሁኝ እንጂ አልጠቀማችሁኝም አትሉ። ሌላ ሀገር ላይ ምናምን ያሉ ይህን የሚደግፉ ሰዎች ምናልባት እንደ ሱስ ነገር ይመስለኛል። አሁን ይሄ በተለያየ ውጭ ሀገር ላይ በተለይ የማያቸው ሰዎች ጤነኛ ናቸው ብዬ አልልም። የሆነ ማለት በሽተኛ ናቸው። ምክንያቱም ብዙ ነገር የሚፈጸምበት የተለያየ ዓለም ላይ ነው። እዛ ጋር ያሉ ሰዎች ሀቀኛ ካልሆኑ፣ የድዋ የጸሎት ሰዎች ካልሆኑ እና በሀቃቸው እየጸኑ ሰዎች ካልሆኑ በእርግጥ ለተለያየ ነገር ሊጋለጡ ይችላሉ። ምክንያቱም ሁሉ ነገር የተበከለ ሊሆን ስለሚችል ማለት ነው። እና ኑሮም እምቢ ሊላቸው ይችላል። እነሱ ስለ ተንኮል ሲያጠኑ ኖረው ዘመኑ ደግሞ ሊተፋቸው ይችላል። በዘመኑ ተንቀሳቅሰው ምናምን እና እዛ ሆነው የፈለገውን ይጩሁ፣ የፈለገውን ይጩሁ። የሚከተላቸው ካለ፣ የሚታዘዛቸው ካለ ችግሩ የሚከተላቸው ነው። እዛ ያለውን ምናምንቴ አንተ ነኝ አንተ ነኝ ተብሎ የሚል ሰው ሰምቶ ወንድሙ ላይ የሚዘምት፣ በወንድሙ ላይ መሳሪያ የሚቀስር እሱ ነው እርኩሱ እንጂ እነዛ እዛ ያሉት አይደሉም። ማንም cause effect አለው ብያቸዋለሁ። እዛ ጋም ያሉት ዘመዴ ምን እኮ አይደለሁም አንዳንዴ ሰይጣን ይጋልበኛል ይላችኋል። በቃ ማነው ኤርሚያስ የሚባለው ልጅም እንደዚህ እንደዚህ ይላል። ግልብጡ እንቁራሪቱ እንትና መሳይም እንደዚህ እንደዚህ ይላሉ። እስከምናውቃቸው ነው እንጂ የሚያታሉን ካወቅናቸው በኋላ ከተከተልናቸው ችግሩ የኛ ነው። ስለወረስነው ነው የተከተልናቸው። የሞት አንጋሽ ይሄ የጽንፈኞችና የዘረኞች የባንዳዎች ዓለም ላይ ያለው ርኩሰት አጋንንት የሚመራቸው መሪዎች በጣም ህዝብ የሚወደውን ሰው ይገሉና ሐውልት ያቆሙለታል። በአመለካከትና በምን እንዳይሞግታቸው ገለውታል። እሱን የሚወድና እሱን የሚያመሰግን ህዝብ ደግሞ ከነሱ እንዳይከዳ ሐውልት ይሰሩለታል። እና ሁልጊዜ ይሄ ለቀብር የምንሰባሰብበት አይነት ባህል አለ። ሰው ሲታመም ምናምን የምንለው የመጀመሪያው ቤተሰብ ውስጥ አንድ ነው። ቤተሰብ ላይ ሱሌማን አልቃር እንዴት ነው? ሰላም ነው? እንኳን ደህና መጣ። እምነት ሃይማኖት የሚባሉ ነገሮች ወደ ዝርዝሩ ምናምን እንኳን የምንሄድበት ሁሉ አላገኘንም። አሁን እንደዚህ rule ህጎች ምኖች መሰረት የያዙ ነገሮችን ይዘን የምንመጣበት ገና ስለሆነም ነው። አሁን ላይ ቢያንስ ወደ ሰው ወደ ራስ ማየት ነገሮችን በባለቤትነት ማንም ምንም ቢል ይሄ ከኔ ጋር ይሄዳል አይሄድም ብለን መዝነን የምንፈልገውን ማስቀጠል የማንፈልገውን መተው የምንችልበት አቅም ላይ መድረስ። ከዛ በኋላ እኮ የምናየው ብዙ ነገር አለ። ብዙ የምናስተካክለው አለ፣ የምንተወው ተነጋግረን አይ ብለን ደግሞ ምንጨምረው አለ። የራሳችን ለራሳችን ልትመቸን የምትችል ሀገር እንገነባለን እኮ። ወደዛ ግንባታ እኮ ለመሄድ እንደ ሰው ቆመን በሰው ስልጣን መታየት አለብን። በሰው ክብር መቆም አለብን። ከጥላት ማንኛውም ወጥመድ ላይ ወጥተን መቆም መቻል አለብን። የወደቀን በቃ ወድቋል ብለን ከሞተማ አልቅሰን ቀብረን የጣልነው ሰው በቃ እሱ መታወቅ አለበት። ከዛ እስካልወጣን ድረስ አሁንም አንዱ ዛጋ በሳበው ቁጥር የሚወዛወዝ ማንነት ይዘን እስከቀጠለ ድረስ ጠላትም ይጮሃል፣ እኛም እንወዛወዛለን። በመካከል ማሳካት ያለብን ነገር እንዲዘገይ ይደረጋል። ዓላማውም እሱ ነው። እንዲህ አለ እኮ እከሌ ብለን በየቦታው ላይ ካመጣን ይህን እንስራ፣ ወደዚህ እንሂድ፣ ይህን ነገር እናሻሽል፣ ይህን እናበርታ ብለን የምንመካከርበት ጊዜ ይጠፋል ማለት ነው። ዓላማውም እኮ ይሄ እቅዱ ይሄ ነው። ስለ ጦርነት ሲወራ ሰው ያለ የሌለ ነገሩን ለጦርነት ይዘጋጃል። ስለ ልማት ካወራን ስለ ልማት ይዘጋጃል። አንድ ሰው የትም ቦታ ላይ ሆኖ ምንድነው ከሺ ጦረኛ ነው አንድ ወሬኛ የሚባለው አለ። ያ ዘመን ነው። ተረቱን እናውቀዋለን፣ ግን አልቀይረናል። ሃይማኖት አለን፣ ሃይማኖት አይመራንም። እኛ ሀገር ብዙ ሃይማኖቶች እኮ አሉ። ልክ ባህሉ አንድ ሃይማኖት ነው። ሃይማኖት ማለት መርህ ነው፣ መንገድ ነው፣ ከእስከ የሚያስግዝ በጥንቃቄ በክብር ራስን ለመጠበቅ ለማስጠበቅ፣ ሰውን ለመጠበቅ ለማስጠበቅ፣ ጤነኛ ለመሆን ጤነኛ ለማድረግ፣ ሰላም ለማግኘት ሰላማዊ ለማድረግ የሚሉ ነገሮችን የሚያስጨብጥ መርህ እኮ ነው ሃይማኖት። ሲታመን ሲተገበር በየአንዳንዱ ነገር ላይ ፈጣሪን የመሾም የከበደን ሁሉ ወደሱ እንትን እያሉ አሮን በትር ሰላም ጉባለቻ ይህንን ነገር ካላየ ነው እዛ ጋር ከፈጣሪ ጋር ያለው ግብይትማ በኋላ ነው ሚዛኑ።
እሱ ከእሱ ጋር ነው። እኛ እዚህ ጋር ስናየው ግን እነዛ መገለጫዎች በሰውኛ እኛ አቅማችን በፈቀደው ልክ ግን እያንዳንዱ ሃይማኖት ትርፉ ውጤቱ ምንድን ነው? ሰላም፣ መረጋጋት፣ መዋደድ፣ መፋቀር ነው። ነውርንና መገዳደልን ማስቆም እንጂ ያንን ተከትሎ መሄድ አይደለም። እና የእሱን መሰረት ያደረገ ነገር ብንሄድ እነዚህ ሰዎች ዛሬ የሚያወሩት እኮ አረጁ። አሁን ማነው እንትና ማን ነበር የሚለው ይሄ ሽማግሌ ሰው እያለና ስንክሳር ነው መሰለኝ፣ ስንክሳር የሚባለው ሰውዬ ምን ያርግ እሱ? መልካም ተግባር የለም የት ይሁን? ደብረ ጽዮን አሁን ምን ያርግ? ከዚህ በኋላ አሁን ዶክተር ስለተባለ ያ ዶክተርነቱ እጁ ጋር ላይኖር ይችላል። የለም፣ ሰው ዶክተርነቱን ራሱ የተሰጠው ኢትዮጵያውያንን ስላፋለሰ ስላጋደለ ሊሆን ይችላል። ስለዚህ ደብረ ጽዮን መልካም ሰው እንዲሆን መጠበቅ የለብንም። ምክንያቱም ያ ሰው በዛ መስመር ነው የመጣው። እኛ ግን ይህን ሰውዬ እጅ ስጥ ምንም ብትል ምንም በቃ የአብይ ወታደር አልቆልሃል፣ ህይወትን ብታተርፍ ይሻልሃል አለ። ከዛ በኋላ የሰውዬ አይ እንደ አንዳንድ አይነት ነገር ታጠቀ እንዲህ ሆኖ መጣ ብንባልና ካመን ነው እኮ የእኛ ጤንነት ነው check መደረግ ያለበት እንጂ የእሱ እኮ አይደለም። እነሱ አስበውና እንደዛ የሚያወሩት አሁን እንትና ሪዮት የሚባለው ልጅ አለ። እሷም ተነግሮት ነው፣ ሁሉን ነገር ተነግሮት ነው። ሁሉን ነገር ከወሬ ነው የሚቀበለው። አዲስ አበባ ብታመጡት ምንም የሚያዩ ነገር የለም። በተፈጥሮ በቃ አይነ ከሪም ነው፣ አይነ ስውር ነው። እና ሰዎች ያሉትን ግን አምኖ እንደዛ ያወራል። ለመረዳትም ጊዜ አይሰጥም። በቃ ከሚቀበለው ላይ የተባለውን ይቀበላል፣ ያንኑ ያሰዳል። አሁን እሱ ወደ እሱ ነው እኛን መውሰድ ያለበት ወይስ እኛንን እሱን ማስረዳት ያለብን? እኛ አሁን ለሀቅ ኖረን ሀቅን ነው ማሳወቅ መስራት ያለብን ወይስ ሀቅን ሆን ብለው ለማጥፋት የሚሰሩ ሰዎች እንዲጫወቱብን ነው? ጀሃነምና ጀነት ነው ያለው፣ ሲኦልና መንግስተ ሰማያት አለ። ምርጫው እኮ ሁለት ነው ሁልጊዜ። ሰው እኔ በእንደዚህ አይነት ስሜት ብናየው ደስ ይለኛል። የምንሄድበት መስመሩ በሙሉ አልገባኝምና ከኢድ ጋር ተያይዞ ምናምን ጎንደር እንዲተባለ እንዳተባለ ትናንትና አንድ ሆነ ሚዲያ ላይ ከዚህ በፊት የማውቀው ልጅ እንደዛ ገነጣጣይ ነገር የሆነ ሲናገር ትንሽ አልተመቸኝም። ልጁ ምናልባት በግል ስልኩ አልሰራልኝ ብሎ ነው እንጂ በግሉ ነግረዋለሁ። ልጁ ያወራበት መንገድ ጤነኛ አይደለም። ከተለያየ ቦታ መረጃ እንዲያገኝም ስልኮች እየሰጠሁት የነበረ ነው። ግን የሆነ በቃ እከሌና እከሌ ብሎ ለመለያየት የሚመች ንግግር አሁን ላሉት ለኢትዮጵያ ጠላቶች ነው የሚጠቅመው፣ ለእኛ አይጠቅምም። እውነትም ስላልሆነ ማለት ነው። እኔ የምመዘነው በተግባሬ ነው። እምነቴ ከፈጣሪ ጋር ነው ያለኝ። ያ ሚዛንና ያ ውል ያ ግብይት ከእሱ ጋር ነው። እኔ ደግሞ እዚህ ጋር ካለን ግንኙነት ጋር ያለን ግንኙነት ነጋዴ ከሆንኩኝ በዛ ጋር የማደርገውን ግብይት ነው። መክፈል ያለብኝን ከከፈልኩ በቃ ሰላም ነው ማለት ነው። የህግ ሰውም ከሆንኩኝ ህግ ካከበርኩ እንደዛ እንጂ ከዛ ባለፈ አሁንም እነሱ የሰሩትን አይነት ሆን ብለን መጸየፍ በውስጥ መስራት ያለብንን መስራት እና እኔ ብዙ እንትኖች አሉ በሚዲያ ካየነው አዎ በቃ አይ ለዚህ ብለን በቃ ቢቀርስ ምን ችግር አለው 20 ምናምን ሰው እንደዚህ ወር የሆነ ልትሉ ትችላላችሁ፣ ልንል እንችላለን። እሱ አይደለም ጉዳዩ። ከዛ ባሻገር ደግሞ አማኝ ሰው እስከ ጀነት የሚያይ መሆን አለበት፣ እስከ አኼራ መሆን እና እዛ እንደዚህ ተባለ እንደዚህ ተባለ ተብሎ የሆነ አሁንም እዛ ጋር የሚከፋፍል ነገር አለ። ሰው ለምን ይሞታል? የሞት ነው እኛ ነን ብለናል። ባህር ዳር ላይም ለደረሰው በወንድማችንና በቤተሰቡ ላይ ጀግና ስለሆነ ስለሚሰራ ሀቀኛ ስለሆነ ሃይማኖተኛ ስለሆነ በማይገባኝ መልኩ አልበዘበዝም ብሎ ሀቅን ይዞ ነው የሞተው። እንደነሱ ሊሰርቅ ሄዷል። ፈጣሪውን ሊያመሰግን ሊሰግድ ሄዶ ሲመለስ እንደዛ እንደዛ ሲባል ከሱ በላይ የሞት ነው እንደ አቡነ አብርሃም አይነቱና የዛ ሃይማኖት እዛ አካባቢ ላይ አሁን ኦርቶዶክሳውያን ነው የሚበዛው። በቃ የሞተው ያኛው ሃይማኖት ነው በተለይ በተለይ ማለት ነው። አግላይነትን ያረጋግጣል። ይሄ ክፍተት እንደዛ አይነት ጥላቻ ያመጣል። እነሱ ያ ነገር የኔ ነው ብሎ ማለት አለባቸው። እኔ በእኔ ጉዳይ ላይ ነው አልኩ አላልኩ እንጂ በሌሎች ጉዳይ ላይ ቀድሜ መናገር አለብኝ። ሰዎች ደግሞ ሊበታትኑት የሚችሉትና እዚህም ጋር አድርገው እዛ ጋም ቀኝ እጃቸውን እዚህ ግራ እጃቸውን እንደዚህ እያደረጉ የሚጮሁበት ለማያያዝ የሚመቻቸውን መከፋፈል ይመቻል። ይሄ የኔ ጉዳይ ነው። ሰው ለምን ይሞታል? ሰው ለምን ይጨፈጨፋል? ነውሩን ሁሉ ዝርግፍ አድርጎ መውጣት ያ ነገር እንዳይደገምም በማድረግ ደሙን ማበስ፣ ሌላ እንዳይደርስ ሌሎችን ጥበቃ በማድረግ ያንን ሰው መበቀል እንችላለን። ዛሬም እንደዛ የረከሰን እኛ ስላላስተማርን ነው። አስተምሮ አስተምሮ እኮ ሰው ራሱ አልሰማ ካለ የኔ ድል ነው።
እኔ ኃጢአተኛ ስለሆንኩ ነው የተናገርኩት አልሰማ ያልኩ እንጂ እኮ ሳልናገር በሆነ በ sign ቋንቋ እንግባባ ሁሉ ነበር። እንደዛ ነበር መሆን የነበረበት። አልታዋይ ወርቅ ወልደ ጻድቅ ሰላም ሀሎ ቤተሰብ ጉባኤ ተገላጋይ እንኳን ደህና መጣ ብለናል። አዎ አሮን በትር ቅድም ያው ድል ለመከላከያ ሰራዊታችን ነው፣ ምንም ጥያቄ የለውም። ድሉ ይዟል። እስካሁንም የዘገየበት በዝነት እንደ ሀገር በማሰብ በጀግንነት ነው። ጀግና ስለማይፈራ ምንም ሁሉን ነገር መነሻና መድረሻውን ስለሚያይ ከንግግሩም ሆነ ከሆነ ነገር ሁሉ አይፈጥንም። በንግግር ብዛትም አያምንም። ተግባሩ ከንግግሩ በላይ እየቀደመ የሚሄድ፣ በንግግሩ ምናልባት ለዛ የሚገባውን ብቻ ለማድረግ የሚሄድ እንጂ እንደዚህ በወሬ ላይ ብቻ እንትን የሚል የማይነገር ተነገረ፣ የማይደረግ ተደረገ። አንድ ጀት ነበረች። እኔ ይህን ሰው ምን አይነት የተረገመ ሰው ነው? እንደ አይነት ያፈራ ሰው፣ እንደ አይነት ይህን ያፈራ ማህፀን፣ ይህን ያፈራች ምድር ምን ያህል የተረገመች ብትሆን ነው ብሎ እትፍ ነው እንጂ የሚባለው። እኔ ጆሮ ላይ ስሰማው ራሱ በጣም ነው እኔ የሚቀፋኝ ማለት ነው። ጀት ነበረች አችን ጠጋግኖ አምጥቷት ነበር። ከዛ በኋላ እኛ መጠን ጥለናታል። አሁን ይሄ ቀላል ድል አይደለም ምናምን ሲል አዎ ብሎ ይሄ ድንቁርና ነው። ይሄን የሚከተለው ሰው ላይ ነው የምሄደው። እሱማ በቃ ያን በማለቱ አዝ እንደሆነ የተመደበበት ሊሆን ይችላል። የሆነ ስራ ላይ ሰዎች ሲሰማሩ job description የስራ ዝርዝሮች አሉ። በቃ ምን የሚባል ምንም ትፈትሻለህ ከተባለ ይፈትሻል። እነዚህ እነዚህን አሳልፍ፣ ከዛ ውጭ ያለውን ያዝ ወይም አታስገባም ከተባለ በቃ አታስገባ ነው። ያንን ካለፈ ጉሮሮ ይዘጋል ወይም የስራ እንትኑን ያጣል ማለት ነው። ገቢው ይጠፋበታል ማለት ነው። ነፃነት የለውም። የተሸጠ ነው አዝ እንደሆነ ነገር ሆነን በለው። ይሄን ልጅ ይሄን ሰው ብሎ የሚሰማ ሰው እንዴት የሰው ልጅ ሰብዕናው በዚህ ልክ ይረክሳል? እስኪ በዚህ ልክ አሁን ኢትዮጵያዊነት በዚህ ልክ ይረክሳል? ወግ አለው እኮ፣ አስመስሎም ጠጋ እየተባለም ይዋሻል። በግልጽ ቀርበዋል። በግልጽ ቀርበው ካልተረዳን ደግሞ እኛ እንትን ነው የሚሆነው ማለት ነው። Victory for our defense force። Okay፣ ኤልያስ ከበደ ሰላም ነው ወይ? እና እንደዚህ ነው። እስኪ እዛ ጎንደር ላይ ምንድን ነበር የነበረው?
እና ኢድ አልፈጥሩ ጎንደር ጋር እንዴት ሆነ? እንዴት ነው ኢድ አልፈጥሩ? ሁሉ ሰላም ነው? ስድስቱን ጀመራችሁ? እና እንዴት ነው ጎንደር ላይ ሰላም ነው? በዚህ ባለው ወቅታዊ ነገር በሙሉ ምንም አዲስ ነገር የለም። የተፈጠረ የሚረብሽ ምናምን የለም ከሃይማኖቱ ጋር።
ይሰማል። እንዴት ነው? ያው ወሬ ነው የምንሰማው እንጂ እንደዛ ሲባል እንጂ እኛ ሰላም ነን ነው እያሉ ያለው። የሚሰማችሁ ከሆነ እስኪ ምልክት ስጡኝ። መቅደስ ብሩ እሺ።
ወሬው በደንብ እንደተለመደው ደምቆ ተከበረ። በቃ አድምቃችሁ አከበራችሁት። በቃ አይደል?
አዎ ደህና ነው።
ታዲያ ዋናው እሱ እኮ ነው። እንፍራንዙም ሁሉም ሰላም ነው። እዛው ቤተሰብ ሁሉ ምን ግጭት እንቀዋለን
አለ። አዎ ዛሬ እኮ መኪና ተንቀሳቀሰ እንፍራንዝ ገብቶበታል።
እንፍራንዝ ላይ ተዘግቶ ነው እንትን ያለው።
አዎ እንፍራንዝ ላይ
ማን ዘጋው?
ፋኖ።
በቃ ፋኖ ነው መንገድ ዘጊ፣ ሰባሪ፣ ሌባ፣ ዘራፊ፣ ቆሻሻ ምናምን ከሆነ ፋኖ ነው የሚባለው። እና TENE ሰላም ነው ወይ? እንዴት አለ እንዴት አለሽ? አላወኩም። እንኳን ደህና መጣችሁ።
እዛው መሀል ላይ እንትን ብለው ረብሸዋል ማለት ነው።
ወዲያ ተራገዳም ላይ ገብተው ከተማዋ
እና ሳይከፈቱ አለ ሙሉውን ቀን።
ኧረ ወታደሩ አለ አይደል? ስራ ብቻ አለ ወታደር ካምፕ አለ።
እና ለተወሰነ ጊዜ ነው ያስቸገሩ።
ጠዋት 11 ሰዓት ጀምሮ 3 ሰዓት ድረስ ጠዋት ተፋቷል።
ከዛ በኋላ ተከፈተ ማለት ነው።
6 ሰዓት ነው 7 ሰዓት ላይ ከባህር ዳር መጣት ተጎንደር መሄድ እነሱ ደግሞ ከፈተ።
ያው ሰበር ሰበር ነው የሚባል አይደል? እንደዛ አይነት ዜና ፋኖ በቃ መንገድ ዘጋ፣ ጣራ ገዳም ላይ ፍራንስ አካባቢ ላይ ግጭት ፈጥሮ መንገድ ዘጋ። ከሌሊቱ 11 ሰዓት አካባቢ ጀምሮ እስከ ጠዋቱ 3 ሰዓት ድረስ መንገድ ዘግቶ ነበር ብለን ሰበር ማለት አለብን። ይሄ ነው ሰበር፣ መንገድ ዘጊ፣ መንገድ ዘጊ እንግዲህ እና ይሄ መረገም ነው። So እንደዚህ ነበረ ነው ያው ሰበር ምናምን ምናምን ማለት ማጋነኑም እንትን አይልም። ያው እውነታው ግን ይህን የሚመስል ነገር ነበረ። ትናንትና እንደዚህ ፍራንስ ላይ እንደዛ ብለው በተለያየ ቦታ ላይ ሰበር እንዲህ ያህል እንዲጨፈጨፍን ይህን ያህል ሰው ጨፍጭፈን 200 ምናምን ሰው ገደል ምናምን የሚል ሰምቼ ነው ራሱ ወደዛ የደወልኩትና just እንደዛ አይነት እንትኖች። ጎንደር ላይም ደግሞ ይህን 2 ቀን 3 ቀን ከኢድ አልፈጥር ጋር በተያያዘ እዛም ጋር ችግር ነበር ምናምን ምናምን የሚሉ የሆኑና ያልሆኑ ነገሮች ነበሩ። ባታምኑባቸውም በዛው ባለቤቶችን እነዚህ ትልልቅ ሰዎች ናቸው እዛ ጋር ያሉ እና እዛው የሚኖሩትን ህይወት ነው የሚነግሩን። ኧረ ምንም ነገር የለም በወሬ እንደው እንደዚህ እንደዚህ እየተባለ ነው እያለን ነው። እና I don't know የትኛውን መያዝ እንዳለብን መምረጥ አለብን። አሁን ቢናገሩ ሰው ኧረ ተወኝ አትንገረኝ አይነት የያዘውን ይዞ ያለ ሰው አለ። እኔ ሰው ጎበዝ የሆነ ሰው ራሱን ለማዳን ይስራ፣ እውነቱን ላይቀይር እሱ እዛው ቆሞ እዛው የሚገባው መከራ ውስጥ ከሚገባ ቢመለስ ይሻላል ነው የምንለው። አሁን መተት ጀቱ ወፉ ሆኖ ፋንዶ በወንጭፍ ጣለው ዜና ድብኝት ደረጀ። አሁን በዚህ ልክ ግን እሱ ሰውዬ ይረክሳል ብላችሁ ታውቃላችሁ? መንገድ ቢዘጋ ባዘጋ ባሉ በድምቀት ተግባራል። አሁን ንጉሴ አስራት ባሉማ በሚገባው እንትን ነው። ዛሬ ላይ ደግሞ የሆነችዋን ያገዛዙ ሰራዊት ምናምን ይላሉ። አብይ አህመድ እንደዚህ ስነ ስርዓት የሌለው እንዳልኳችሁ ሰው ሆኖ ሰው ሊሆን ተፈጥሮ መንገድ ላይ የቀረ ሰው አለ። እንደዚህ ጭንጋፍ እያልን የምንገልጠው ትክክለኛ መገለጫው ነው ብዬ እንትላለሁ። ክጃዊሳ እንደሚለው የመከነ ማለት ነው። ባከብረው ምንድነው ችግሩ? የተከበሩ ብዬ እኔ የታየኝ አይኔ የተከበሩ ነው። የኢትዮጵያ ጀግና መሪ ነው ዶክተር አብይ። በቃ ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር፣ ምንም በሉት ምንም ዋጡት፣ የኢትዮጵያ ጠቅላይ ሚኒስትር ነው። የአብይ አገዛዝ የአገዛዙ ሰራዊት ይገዝግዝህ፣ ይገዘግዛችኋል። ደህና በቃ ይገዘግዛል፣ ትቃጠላለህ። እስኪ እኔ አሁን የሆነ እንትን እያስያዛችሁ ነው። ብልጽግና ወይም የሆነ ስርዓት ምናምን አለ፣ ግን መሪዎችን መደገፍ እናት አባቶች ያስተማሩ፣ ሃይማኖት ያስተማረ፣ ህዝቤ ኢትዮጵያ ያስተማረች ነገር ነው። ይሄ እኮ በትምህርት ላይማ የወያኔ ስርዓተ ትምህርት ነው የተማርነው። ይሄ እኮ ከኢትዮጵያውያን የእናንተ እናት አባቶች የኔ እናት አባቶች ኢትዮጵያን ያቆዩበት እነዛ እነዛ ናቸው። የእነሱ ትምህርት እኮ ነው። እዚህ ጋር ያገናኘን አሁን እናንተና እኔን ያቀራረበን እኮ ኢትዮጵያዊነት ነው፣ ሀቅ ነው፣ እውነት ነው። ያን የምንወደው ነገር እንዲወጣልን ነው እኮ እየሰራን ያለነው። እና ይሄ ሰንሰለታችን በኢትዮጵያዊነት ጥላ ስለሆነን ሀቅን እውነትን መኖር፣ ለሀቅ መቆም፣ መረዳዳት፣ መተጋገዝ፣ መተማመን፣ መጥፎ ነገርን መጸየፍ፣ ማውገዝ፣ ማጥፋት፣ መልካሙን ማብዛትና መተጋገዝ ነው የለመድነው። እና በዛ ስሜት ላይ ስለሆነ አከብራለሁ። እንኳን የአንዲት ሀገር ጠቅላይ ሚኒስትር ኢሳያስ የሚያዘው ሰው፣ ይህ ግብፅ ምናምን እንደዚህ እንደዚህ የሚጋልበው ሰው እና ዶክተር አብይኛ በተቃራኒው ስናየው ምን ያህል እንደምትፈሩት ስሙን ስትጠሩት አሉ ዶክተር አብይ እንዴት እንደምትቃጠሉ፣ መከላከያ ሰራዊትን እንዴት እንደምትፈሩት ነው እኔ አሁን የማየው በዛ ውስጥ። ምክንያቱም እኔ የማየው እንደዛ ነው። ምን ያህል የጨነገፋችሁ፣ ምን ያህል ፈሪዎች፣ ምን ያህል ጸያፍ ሰዎች እንደሆናችሁ ነው እኔ የማየው። እኔ እንደዛ ነው የማየው። ይቅርታ። እና የኢትዮጵያን ስኬትም ወደፊት ይዘን ነው የምንሄደው። እናንተን በቃ የሆነ ቤት ውስጥ ስትገቡ የጫማ ቆሻሻ ይዞ እንዳይገባ መጥረጊያ የሚቀመጣል ስትራቸው ነው እንደዛ የሚባል። ልክ እንደዛ መጥረጊያ እያደረግን ነው ኢትዮጵያን ይዘናት የምንሄደው። እኔ የእነዚህ ሰዎች ንግግር የዶክተር አብይን ጀግንነት ይመሰክርልኛል፣ ደጋፊውም እንዲበዛ ያደርግልኛል። እኔ ራሱ ክርር ብዬ ነው በዚህ ጋር የምሄደው። ምንም ነገር ይኑረው የኢትዮጵያ መሪ ነው ይዤ የምመክረውን እመክራለሁ። ለሌላ ለቆሻሻ በሚያጋልጥ መልኩ በየአደባባዩ አልነግረውም፣ አልሳደብም። ግን ነፍሰ ገዳይ ነፍስ ከሚያድን ሰው ጋር ለውድድር ራሱ አይበቃም፣ ለመወዳደርም እንኳን። እንዴ የራስ እናት አባትህን ገለህ የወጣህ ሰው፣ እዛ እናት አባትህ ላይ መንገድ የምትዘጋ ሰው፣ እዛም ከሆናችሁ ማለት ነው። የትም ብትሆኑ ይሄን ነው የምታደርጉት እኮ። በነገራችን ላይ አንድ ቦታ ላይ የለመደ ሰው ያንኑ ነው የሚያደርገው። ይሄ የሆነ ቦታ የሆነ no መልካምነት የሆነ ቦታ አይመርጥም፣ ክፉነትም እንደዚሁ አንድ አይነት ነው። ንግግሩና አማርኛው በሙሉ እንደዛ ያወረደ ነው። ይሄ ልምምዳቸው ነው። ክህደት፣ ወንጀል፣ አመፅ፣ ገዳይነት፣ ዘራፊነት በከረረ መልኩ ደግሞ ቲክቶክ ያፈራቸው ብዙ ጭንጋፎች አሉ። ሴት አዋራጆች፣ ሴት ልጅ ትልቅ የምትሆነው ሁልጊዜ ለሰው ስለምትኖር ነው። እዚህ ጎዳና እንደዚህ እንደዚህ አይነት የሚያውደለድሉ ሴቶችን አይደለም። ሴቶች እነዛን አይወክሉም። በሴቶች ዓለም እንደዚህ አይነት ሴቶች የሉም። ሴቶች እዝነት ያላት ለወንድሟ፣ ለእናቷ፣ ለቤተሰቦቿ እንዴት እንደምትሆን ሴት ትታወቃለች። ከዛ ትዳር ስትል ለሰው ነው የምትኖረው ሁልጊዜ ያችን ሴት ነው የምንለው። ይሄ ቲክቶክ አፍ ስለተባለ ብቻ ተከፍቶ በዛው ሞቀኝ አልሞቀኝ እየተባለ የሚደረግ አይነት የረከሰ ነገር አለ። በእናንተ ንግግር ሰው ተሰናክሎ ይጋደል ይሆን?
ጥይት ወይ አንድ ቦምብ መሀላቸው ላይ ቢተኮስ እኮ ገደል ይገባ ነበር።
ያፋቸው እንትን አሁን እንዲህ አይነት ሁሉ እያቦካ ይሄን ፖለቲካ፣ አይ ፖለቲካማ በጣም ነው እንደው እንትን ያለው ጎበዝ። አፏ ራሱ መብዛቱ እንደው እያቸው ማይችል
ጥይት ወይ አንድ ቦምብ መሀላቸው ላይ ቢተኮስ እኮ ገደል ይገባ ነበር። ለቀጣዩ ሰልፍ አይወጣትም ነበረ። እንዲህ አይነት mission መሰራት አለበት። እንዲህ አይነት mission
ማፈንዳት ነው ቤቲ፣ እግዚአብሔርን እንደው ማአት ነው የሚያመጡብን። በቃ ማፈንዳት ነው፣ ምንም አያስፈልግም። እኔ እግዚአብሔርን የእውነቴን ነው። የሰልፍ ትርጉም ባይዘው ሰው እንደ ቀላል ሊያየው ይችላል። እንዴ ሰልፍ ማለት እኮ በጣም አሁን የህዝብ እኮ ሰልፍ ወጣ ማለት እኮ ላይ ያለው አካል እንዴት ነው የሚረዳው? በቃ ፋኖን እንደ አሸባሪ፣ ያው ህዝቡ አብይን ደግፎ እየወጣ አይደለም ወይ? ፋኖን እንደ አሸባሪ እንደ ገዳይ ነው እንዲታይ የሚያስደርገው።
አብይ በገንዘብ ሁሉ ይለቀቅለታል። በቃ ለአብይ
እንዴ ሰልፍ ማለት እኮ ሰው እንደ ቀላል የሚያየው ነገር። እኔ አሁን በጣም ነው ግራ የሚገባኝ። በቃ የድጋፍ ሰልፍ ማለት በጣም ከባድ ነው ቤተሰብ እንዴ።
ቤትዬ እስኪ
ተመልከቱ፣ እንዲህ አይነት እብዶች የሚጫወቱበት ነው። እና ያለ ወጉ ይባላል። እንግዲህ አሁን የአባቱን ልብስ ልጁ ቢለብሰው ልብስ መሆኑ ቀርቶ ልጁን ጠልፎ የሚጥለው የሚያሰቃየው ነው የሚሆነው። እንዲህ አይነት ሁሉ ወጦ የሚያቦካበት መከራ ነው የምትካፈሉ እንጂ ነገሩን አትቀይሩትም። እኔ እንደ ጉባለች እዚህ ጋር ላወራ የፈለግኩት በጣም መልካም ሰዎች በሆኑ ኃጢአት በተጠናወታቸው በኃጢአት ውስጥ በኖሩ ክፉዎች ተታለው አንድ ሰው እንኳን ወደዛ እንዳይሄድብኝ ለመገሰጽ ወይም ለማንቃት ወይም touch ለማድረግ ነው። የራሱን መለኮታዊ አቅም እንዲጠቀምና ወደ ሰውነት ወደ መለኮታዊ አቅሙ መምጣት በእንደነዚህ አይነት ሰው መሰናከል አያናድድም? አሁን በእንደዚች አይነት ሴትዮ መሰናከል በሉ ቦምብ አፈንዱ እንጂ ሰልፈኛ ላይ እኮ ቦምብ ማፈንዳት ነው። እንደዚህ እንደዚህ እየተባለ እኮ ይሄ ሰውዬ ከተደገፈ ገንዘብም ይለቀቅለታል፣ ምን ይለቀቅለታል። እንዴ አሁን ይሄ እንደ አይነቱ ነው ሰው የሚባለው? ይሄ ሁሉ ተቆጥሮ ነው የኢትዮጵያ ሕዝብ 130 ምናምን የተባለው። እኔ ብዙ መሄድበታለኝ ከሰራው ጋር ሁሉ ነው የሚሄደው። እና እኔ ማለት የሚያሳፍር ሁሉ ነው። ይሄ ሁሉ ነው ወይ የኛ ሀገር ሰው አትሉም? አሁን እንደዚህ እንደዚህ አይነቱ ሰው ጋር አብረን ብንቆጠር እንደው ጥሩ ነው፣ ደስ ይላችኋል። እነኚህ ሰዎች የት ነው የሚኖሩበት? ወይ ሌላ ሀገር ነው ያሉት። እዛ ቦታማ ኢንተርኔትም እኮ አዘግተዋል። ህዝቡን እኮ በባርነት ውስጥ ነው ያሉት። ግን እነዚህ አሁን እዚህ ላይ የሚያወሩትን ነገር እርግጠኛ ነኝ አይሰሙትም። ብቻ ወሩ ከዛ የሆነ ነገር የሚያገኙ ከሆነ ያናገኙ አለቀ። ነገ ሌላው አእምሮ ውስጥ በክፉ አስቀምጠዋል። እነሱ ግን ረስተውታል። አስቡ እና እንዲሁ እንዲህ እንዲህ አይነቱ ሰው ነው ወይ መከላከያ ፊት የሚቆም ነው ይሄ ጥያቄ። እንዲህ እንዲህ አይነቱ የጨነገፈ ሰው ነው ወይ ዶክተር አብይ ጋር እንደዚህ ነው እንደዛ ነው። የሆነ ስም ለመጥራት እኮ አቅም ይጠይቃላል። እኔ እኮ የሰራሁት ይሄንን ነው። Just በዚህ ባወራ ይባላል። እና እኔ አገር ሲበላሽ ነው አገር የሆነ ሲመክን ጃርት ያፈራል ይባላል። ነብዩ ወረመንን ጣት ቅቤ አልወሰደችም እንዴ ስትወለድ ነው የሚለው። አሃ ኧረ መንጣጣት። አዎ እንግዲህ ቅቤ ያውም በዛን ጊዜ ይቺ ምን እሳት ነው የምታዘንበው እናቴ። እንግዲህ ወይ ሌላ ነገር ይሆናል። አንድ ብዙ ነገር አለ እንደው anyway እንኳን አወራን ምናምን የምንለው ክፋት አይጠቅምም፣ አታሸንፉም። በቃ እኔ ብቻ እኮ ተናገርኩኝ። አይ የሆነ የሆነ ነገር ነው ካላችሁ ችግር የለውም፣ እሱን ሌላ ጊዜ እንገናኛለን። ቆሻሻ የትም ቦታ ይገለጣል፣ እንጠርጋለን፣ እናቃጥላለን። ሀብታም ነን፣ እውቀት አለን፣ መሪ ነን ምናምን የምትሉት ከረከሰ ማንነታችሁ ፈጣሪ ከሰጣችሁ ህዝብ ከሰጣችሁ አደራ ላይ አርክሳችሁም ከሆነ ተጸጸቱ፣ ተመለሱ። የሚጠቅመው እሱ ነው። ከዛ ውጭ ከጨነገፈ ጋር አብራችሁ ብትሄዱ እዛው ጉድጓድ ውስጥ ትገባላችሁ እንጂ nothing ምንም አታመጡ። ይህን እኔ ብቻ ነው የማረጋግጥላችሁ።
አሮን በትረ አሮን ያለው አሮን በትር የሚለውን በትረ አሮን፣ የአሮን በትር የሚለው በግዕዙ በትረ አሮን እያልኩ ጠራለሁ። እንግዲህ ከዚህ በኋላ እውነት ነው። ጽንፈኛ ደጋፊ ዲያስፖራ ጦሽ ያረጋቸው መሆኑ ነው ሕፃን እንዲገሉ ገንዘብ የሚያዋጡት። ይሄ የስራቸውን ፍሬ እንዲያገኙ ነው። ለዓለም አስቀጠል ደግሞ ሌላው በየቻለው አቅም መሞከር ነው። አለማውገዝ፣ ይሄ ነገር ጥሩ አይደለም፣ ሰው ለምን ይሞታል፣ ሰው እንዲህ ለምን ይደረጋል፣ ዓለም እንድና እንዲህ ነው እየተባለ እኛ በሀገራችን ላይ እርስ በርሳችን እንዴት እንድንሆናለን ብሎ መገሰጽ፣ አለዛም አፍሮ መደበቅ እንጂ በአደባባይ በዚህ ልክ እኔ እንትን ማለት በጣም ነው የሚገርመኝ። አቦ በንቲ ይሁኑ ጋሽ ወንድሟ ያው ስለሚመሳሰሉብኝ ነው። በቃ ጅል ሲናገር ቂጡ ድረስ ይታያል የሚል ተረት አላቸው። በኦሮምኛ ተረት ነው ሲፈስሩትና ጅል ሲናገር እንደዚህ ነው። ይሄ ሁሉ እንደኛ በሰው መጠራቱ፣ በሰው መደብ መጠራቱ፣ አንዱ እሳት ሊያቃጥል ሄዶ ይሞታል፣ ሊሰርቅ ሄዶ ይሞታል። አንዱ ደግሞ እሳት የሚቃጠሉ ሰዎችን አተርፋለሁ ብሎ ሄዶ ይሞታል። ያ ሲሞት ይወለዳል፣ ለሌሎች ሲል ህይወቱን የሰጠ ነው። እዚህ ደግሞ ለሌሎች ሲል ለውርደት ሌሎችን ሊበላ የሚሄድ አውሬ ነው። እኔ እንደነዛ አይነት ነገር ጋር ቆመን እንትን ማለት እነዚህ መደመጣቸው just ይህንን የሚመስሉ ሰዎች አሁን ደረጀ ልጆች አያዩትም ማለት ነው። ታውት፣ ክፉ አትስሩ። የሚበቀላችሁን አታውቁትም። እዛው የምትከትፉበት ቢላዋ ሊሆን ይችላል ለእናንተ የሚሆን፣ የያዛችሁት ማንኪያ ሊሆን ይችላል። ቤታችሁ ውስጥ ያለው ኤሌክትሪክ ሊሆን ይችላል ለእናንተ የሚሆነው። ፈጣሪ ቤት እንደሚመጣ አታውቁም። ሰው ምግብ ሲበላ አንቆት ይሞታል። ሰው እንደዛ አይደረግም። ተዉ፣ ይብቃችሁ፣ ሀሳብ አምጡ። እንደው አንዳንዴ መንግስትንም ለማጥገብ እንደው መንግስት ራሱ ትዕቢተኛ እንዲሆን ለማድረግም ሁሉ ነው የሚመስል። እንደናንተ አይነት የወረደ የትም ቦታ ላይ የሌለ የረከሰ ነገር ለተቸክላችሁ እኮ ሀገርና መንግስትን እንኳን ሊጠብቅ ሊያነቃ እንደውም እንዲባልግ የሚያደርግ ንግግር ነው። እኔ እነዚህን መንግስት ብሆን በቃ ምንም መስራት እኮ አይጠበቅብኝ። እንገልሃለን ብሎ ከሚፈክር ሰው ጋር መጠበቅ ብቻ ይበቃኛል። በቃ ተፎካካሪ እንዲያጣ፣ መንግስት ተመልሶ dictator እንዲሆን በዚህ በመነካካትም እዚህም ጋር ደግሞ እንዲዘናጋ፣ ከውስጥ ያሉም ደግሞ ሆዳደር ከሃዲ ሀገራቸውን ሸጠው የት እንደሚኖሩ አላቅም። የአእምሮ ስንኩላን የሚባሉ አሉ። አእምሯቸው የተሰጣቸውን ጸጋ ሁሉ አሰናክለው የተቀመጡ አሉ። አንድን መኪና ለማበላሸት አንዷን ነገር መንካት ቀላል ነው። አንድ የበሬ ዕቃ ሁሉ አለቃም ይባላል። የበሬ ዕቃ ወይ የሞፈር አፍንጫው ድግር እንጨት ምናምን ይባላል። በመኪና ላይ more recent ስለሚሆን እናውራ። አንድ መኪና ላይ ወይ ዘይት ወይም የሆነ ወይ እንግዲህ ኩሽኔታስ እንደው ትልቁ ነገር ነው። ብዙ ነገር ተሸክሞ ስለሚሄድ ነው። I think you are ኤርትራ or ኢትዮጵያ፣ ኤርትራ ኢትዮጵያ፣ እኔ እንዳንድ ሀገር ነው እንደሆኑ ፈልገው የኔ እንትንም እንደዛ ነው። እሺ አትቃወሙም። ሉዓላዊ ምናምን የሚለውን አላምንም። በዓለም ላይ ሉዓላዊ ሀገር የለም። በጉባለች ገና እንዲኖር ነው የምንሰራው። ሉዓላዊ ማለት በሁሉም ራሱን ያስከበረ፣ ነፃ የሆነ፣ ለማንም ተላላኪ ጥገኛ ያልሆነ፣ ማንም ገብቶ የሚፈተፍትበት ወይ በእርዳታ ወይ በምናምንቴ በዲሞክራሲ በምናምን እየተባለ ክፉ እጆች ገብተው የማይበጠብጡት ሀገር ነው። ይሄ ደግሞ ነፃ ነን ያሉትም የዳቢሎስ ፈረሶች ናቸው። ስማቸውን ታውቁታላችሁ። እና እኔ ሉዓላዊ የሚባል ምድር ላይ ያለ ሀገር የለም። ሉዓላዊ እንዳንድ ዓለም መቆም ከቻለች ዓለም ሉዓላዊ ልትሆን ትችላለች። አብራ ተባብራ ተከባብራ የምትሄድ። ከዛ ውጭ ጅቡቲ አሁን ሉዓላዊ ናት እንዴ? ኢትዮጵያ ሌላ ወደብ ስታጣ የምትጠፋ ሀገር፣ የጦር ሰፈር ምናምን አከራይታ የምትኖር ሀገር፣ ኤርትራ ሉዓላዊ ነው? ኤርትራ እንድታድግ እንደዚህ ነው እንደ እድገቷ መሆን ያለበት? ኤርትራ መልማት የለባትም? እንድትለማ ከኢትዮጵያ ጋር መዋደድ የለባትም? ሰው ይህን እንዳይሆን ከሆነ ሉዓላዊነት ምን አመጣ? ሰው ትዳር መሰረተ ሲባል ትዳሩ ምን አመጣ? ጎጆ ወጣ ሲባል ምንድነው እንትን ያለው? በእናት በአባቱ መታዘዝ ምናምን አቆመ፣ እንደፈለገ ነፃ ሊሆነ የኢኮኖሚ ነፃነቱ just የሆነ የሆነ ነገር ካልመጣ ትዳር ይዟል። እንደውም የእሱ ሸክምነት እንትን ብሎ ደግሞ ሚስት አምጥቶ ጭራሽ ለቤተሰቡ ከጨመረ ትዳር ያዘ ነው የሚባለው። እና ለእኔ ነው as እንደ personality ለእኔ ሉዓላዊ የሚባል ሀገር የለም ብዬ አምናለሁ። ምክንያቱም አሁን እኛ ላይ ይሄ ሁሉ የሚበጠብጠን ሉዓላዊ ነን ብለናል። በ recent በዚህ በሰውኛ ትርጉም አዎ ነን፣ ሁሉም ሉዓላዊ ነው። ግን ለሰዎች መጫወቻ ነው።
የሽብር ጥቃት የሚፈጸምበት የቅርቡን የተለያዩ ቦታዎችን ውሰዱ። ሉዓላዊ ሆነው ነው እንዴ የጦር መሳሪያ የሚዋጣላቸው? ሌላው እቅዱ፣ ሌላ ግፊቱ፣ የሶማሊያውን ውሰዱ። ሰውየው እንዴት እያበደ እያለ እሱ ሉዓላዊ ከሆነ ሉዓላዊነቱን አስከብሮ ከሶማሌላንድ በእሷ ሲንጣጣ ፑንትላንድ ነው ሄደች። ደግሞ ነገ ለሁለት ደግሞ ያችም እሱ እንደውም ሊያቃጥር እንደሄደ ሞቃዲሾም ደግሞ ለሌላ ተሰጣ ቁጭ ሊል ይችላል። እና ሉዓላዊ ነው። ለሌሎች የክፉ ሰዎች ፈረስ ሆኖ ለማገልገል የሚጠብቀው መከላከያ ሰራዊት ከኢትዮጵያ ሄዶ ኢትዮጵያ ላይ የሚፈክር ሰው ስታዩ ሉዓላዊነት እንደሌለ ታያላችሁ ነው። ሰው ኢትዮጵያና ኤርትራ፣ ጅቡቲ በተለይ እነዚህ ሰዎች አሁንም እነዚህ ሶማሊያ ሶማሊያ የሚሉት በሙሉ አብረው ቢሆኑ ትልቅ ይሆናል። ሱዳንና ሱዳን፣ ሱዳን፣ ደቡብ ሱዳን ምናምን እስከ ግብፅ ያለው፣ ባለፈው እንደውም ወንድሜ ኡስታዝ ላይ የ Kings of አባይ ጋር እያቀረበው ነበር። አንድ ሱዳን አንድ እንትን ነው፣ ግብፃዊ ነው። ግብፅ፣ ሱዳንና ኢትዮጵያ አንድ የትብብር ሀገር ሆነው ውህደት ቢፈጽሙ ነው። እነዚህ በታኞች እንዲሆን አይፈልጉም። ኤርትራን ከወዳጇ ከራሷ ከህዝቧ ከሀገሯ ከምድሯ ከኢትዮጵያ ጋር ለመነጠል የኤርትራውያን ሀሳብ ነው እንዴ? ጥቂት የተሸጡ ሰዎች ነው እኮ ህዝቡን ይዘው የሚጫወቱበት እንጂ ኤርትራ ህዝብና የኢትዮጵያ ህዝብማ እንዴት እንደሆነ እናውቀዋለን። ህዝብና ህዝብ መቼ የተከበረ እኮ ነው። ይሄ ተባይ እያፈራ ነው በየመካከላችን የተበጠበጥ ነው እንጂ ጎጃም ህዝብ የወለጋ ህዝብ ቢገናኝ ምንድን ነው የሚሆነው? የአሩሲ ህዝብ እንደዛ። ህዝብ ለህዝብ ሲገናኝ ማር ወተት ነው። አሻግሮ የሚያይ ነው። ላርግልህ ብሎ የሚሽቀዳደም እንጂ ይደረግልኝ እንኳን የማይል ነው። ለሰው ላለማስቸገር ነው የሚሰራውና እኔ ኤርትራውያንና በተለይ ኤርትራና ጅቡቲ ኢትዮጵያ ሆነው እንደ አንድ ሀገር ነው የምቆጥራቸው። እኔም ከፈጣሪ ጋር እነዚህን እውን አድርጌ በፍቅር ያለፈውን ታሪክ ታሪክ አድርጎ በደስታ በመዋደድ ከጠላቶቻችን ወጥመድ ሁሉ ወጠን የምናሳልፍበትን ዘመን ነው የምፈልገው። ሶማሌላንድም ፑንትላንድም ሶማሊያም ትጨመር፣ ምንም ለመሰባሰብ ማንም ይጨመር፣ አፍሪካ ዓለምም ይሰብሰብ፣ መበታተን ነው የማልደግፈው። ሰው እንኳን እዚህ ያለ ነው ሰሜን ኮሪያና ደቡብ ኮሪያን ኢትዮጵያን የምታስታርቀው። እሺ ሱሌማን እና not to be ሰላም ሰላም ብያለሁ። ሰው ኤርትራውያን እንደዛ ነው መስራት ያለባችሁ። የሚጠቅመውን ነገር በተለይ የእናንተ እውቀትና ተሳትፎ፣ ገንዘብ፣ ማንኛውም ነገር በቃ በሌላ ላይ እንትን እንዳይል፣ በተለይ እዛ መተማ አካባቢ ባለው ላይ በወያኔ ሰዓትም የተሰራውን ደባ ታውቃላችሁ። በኤርትራውያን ስም ለመውጣት ይደረግ የነበረውን አሻጥር፣ እኔ ኤርትራውያንን ለሌላ መከራ ለመዳረግ የሚደረገው ነገርና ያ ነገር ሊቆጨን ይገባል። ያንን ለማስቆም እኛ ካላል እንግዲህ ምንድን ነው የእኛ አስተዋጽኦ ምንድን ነው? በዚህ ዘመን ላይ ቆመን የነበረውን ጥፋት አጉልተን or እንደዚህ መናገር ሳይሆን ያንን ጥፋቱን የምናስተካክልበትን ነገር መፈለግ ላይ ነው ማተኮር ያለብን። ወዳጅ ማብዛት ነው። ሁሉ ሀገራችን፣ ሁሉ ወንድማችን፣ ሁሉ ወገናችን እንዲሆን የሚያደርግ ስራ መስራት ነው። ያ ነው ትልቅነት። ግን አሁን ዓለም ያለችባት በክፋት የጀመሩ ሰዎች በሆነ አጋጣሚ ያን ክፋታቸውን distribute አደረጉ፣ በዛ ራሳቸውን አስተዋወቁ፣ በዛ በረከሰ ነገር ተጠቅልለው ቆሙ። የሚሄዱት በገዳይነት ነው። እንደ እንትን ለምሳሌ marketing ላይ ያላችሁ ሰዎች ታውቃላችሁ። አንድ product ሲመረት ስለ ምርቱ specification የሆነ ነገር ዝርዝር ነገሮች ይወጣሉ። እነሱን መግለጽ በተለይ side effect ኡን ሳይሆን በጣም ጠቀሜታ እንዳለው ያንን ነገር በሚያማልሉ ቃላት መግለጽ ነው። ሰዎችን ወደዛ ለማስገባት ማለት ነው። ምንም ነገር ቢመጣም ደግሞ ያንን የሚያጣጥል ነገር ከሆነ አይቀበልም። ያንን ምርት ለማጣጣል ተወዳዳሪው ምርቱን ለማጣጣል ይሰራል። እናንተ ምርቱን የምታመርቱ ሰዎች ደግሞ ምርቱን በጣም በጣም በሰዎች ልብ ውስጥ ለማስረጥ ትሰራላችሁ። ሰው እንደዚህ አይነት ፉክክሮች ይኖራሉ። የእኛ ሀገር ሀብት ደግሞ በተለይ አንድ ፋብሪካ እንትን ካለ ያን ፋብሪካውን በ normal ውድድር ማሸነፍ ካልቻለ እስከ መግደል ነው። ይሄ ከዓለም የተወረሰ ነውና መሳሪያ ፋብሪካ ያላቸው ሀገራት በሆነ ጦርነት ጊዜ የጀመሩት መሳሪያ ፋብሪካ ከዛ ወጥቶ ካላሻሻሉት በዓለም ላይ የተለያዩ ነገሮችን ይደግሳሉ። As እንደ marketer ያ ፕሮጀክት ነው ወይም ያ ኢንዱስትሪ ነው ወይም ያ ፋብሪካ ነው ይቀጥላል። So ያ ፋብሪካ አትራፊ እንዲሆን ምን ያደርጋል? እንደዚህ አይነት መጥፎ ትርክቶችን ይመሰርታል። አሸባሪዎችን ይፈለፍላል። ወይም ጸረ ሽምቅ ምናምን የሚባሉ እንደነዚህ እንደ አሁን እኛ ሀገር እንደሚሉት አይነት ሰዎች ይመጣል። ስለዚህ ስጋቶች ትርክት አለ፣ ስጋት ይፈጠራል። ከዚያ ያንን የሚያቀጣጥሉ አሸባሪዎች ይገዛሉ። እነዛ አሸባሪዎች ተኩሱን ይጀምራሉ። ከዛ መሳሪያ ለጥቂቶች እንደዛ አይነት ነገር በነፃ ነው የሚሰጣቸው። ከዛ በኋላ ኮንትሮባንዱና ማንኛውም ነገር በዛ መሳሪያ ንግድ እንድትገባ ያች ሀገር በዛ ስጋት ውስጥ እንድትገባ፣ ከዛ ሀብት እንኳ ቢኖራት በዛ ውስጥ ደግሞ ቀጥሎ ሌላ ታፔላ አላቸው።
ሰላም አስከባሪ፣ ተኩስ አቁም፣ ሰብአዊ መብት፣ ዲሞክራሲ፣ እርዳታ ምናምንቴ ምናምንቴ የሚባል ለበጎ ተብሎ በጎ ስም የያዘውን ነገር በሙሉ ለረከሰ ተግባራቸው የሚጠቀሙ አገራት አሉ። ለዛ ነው ዓለም ሰላም ያጣችው። የተቀደሰ ስም ይዞ የረከሰ ተግባር የሚፈጽም ስለሆነ ፊቱ ሌላ እጁ ሌላ ንግግሩ እና እጁ ሌላ የሆኑ አውሬዎች የበዙባት ዓለም ስለሆነች ነው እንደዚህ የረከሰና ይችን ዓለም ማጥፋት ከሚችለው ጋር ማስተካከል ከሚችለው ጋር ሆነን እናስተካክላታለን እንጂ ዝም ብለን አናያትም። Just ግን ይሄን ታሳቢ ማድረግ አለን። ቦታው ላይ ጦርነት ጥይቱ ሲያልቅ ተኩስ አቁም ያውጃል። ሌላው ምርት ወይ መንገድ ላይ ከዘገየ ወይም ደግሞ productivity ካነሰ ማለት ነው። ከዛ እንደገና በተኩስ አቁምም እንደዚህ በሽምግልናም እኮ ዛሬ ደግሞ የሆነ ገንዘብ እየተከፈለው ነው። ምርጫ ለምሳሌ በሀገራት ላይ በምርጫ ምክንያት ሀገራት ሲበጠበጡ ነው የማውቀው። ያገኘሁትን ታሪክ ሁሉ ሳየው በምርጫ ምክንያት አገራት ሲረጋጉ አይቼ አላውቅም። ሰው በየ4 ዓመቱ ወይ በየ5 ዓመቱ ያችን ሀገር ለመበጥበጥ ምርጫ የሚል ሸክም ታሸክሟታለች። ከራሱ ከህዝቡ ከሆነማ ምንም ችግር የለም። ተጎዳህ፣ አንተ እኮ እንዲህ ሆነሃል፣ አንተ እኮ እንዲህ ተደርገሃል ይባልና አሃ እያለ ይሄዳል። ራስን ማጣት ይሄ ሰው እንሁን፣ ሰው እንሁን። ታላቁን ሰው፣ ፈጣሪ የፈጠረው ንጹሑን ሰው፣ መለኮታዊ አቅም ያለውን ሰው፣ ሁሉን ነገር በአቅሙ ከፈጠረው ጋር የሚያሸንፈውን ሰው ከሆን ሁሉም ነገር ከኛ በታች ነው፣ መፍታት እንችላለን፣ ማስተካከልም እንችላለን ከተበላሸ። እነዚህ አውሬዎች ግን በክፋታቸው አጥምደው ሲፈልጉ እየገደሉ ዜና የሚሰሩብን፣ ሲፈልጉ እያጋደሉ፣ ሲፈልጉ እያሰደዱ፣ ሲፈልጉ እያስራቡ፣ ሲፈልጉ በሽታ ውስጥ ከተው እንትን እያሉ አይቆጨንም? ግን በጣም ሊቆጨን ይገባል። የዓለምን እንደው ዞር ዞር ብላችሁ እዚህ በየመንደሩ ያለውን ተው፣ ዝም ብሎ ይሄ በክፋት ያበደ ነው፣ በጥላቻ ያበደ ነው፣ ይሄ አያሳዝንም ሙላ የምትሉት አለ። ጥቂቱ ተነግሮት ካልነቃ ነው። አሁን መጀመሪያው ላይ ብዙ ሰው ቢታለል ላይደንቃችሁ ይችላል። ግን የሚያደርጉትን እያየ ካልተመለሰ ዝም በሉ ዝም በሉ ጅቡ የኔን እግር እየበላ ነው አትናገሩኝ እንዳሉ አይነት ነው። እግሩ እየተቆረጠመ አብረው ተኝተው ምንድነው የምንሰማው ድምፅ ሲባል አይ ዝም በሉ ጅቡ የኔን እግር እየበላ ነው ብሎ የሚል አለ። ሌላም የኛ አካባቢ እንትን አለ። ምንድነው ሰዎች ይደበድቡታል፣ በዱላ እየደበደቡት ኧረ ተው ጎበዝ፣ ኧረ ተው አሁን በዚህም ቢናገሩ ጠብ ነው አላሉ። እንግዲህ ከዱላ በላይ እየተቀጠቀጠም በዚህም ቢናገሩ ጠብ ነው ብሎ የሚልም ሰው አለና እንዴት ተፍሲሩን ፍቹን እናንተ ፍቱ። ግን ይሄ ሁሉ ነው እንዲህ እንዲህ አይነት ነገር አለ። ወዶ ከተባለ ወዶ ነው። መናገር ላለብን እናገራለን። አሁንም መሳደብ ከሆነ እኔ ገና ለገና ብሰበስብም አልጠቅምም። 10,000 ሰው መጥቶ ቢያየኝ፣ 20,000 ሰው ቢያየኝ እንግዲህ 2500 2400 አካባቢ መሰለኝ እኔ ከፍተኛ አንድ ቪዲዮ ታይቶ የማየው እና እዛ ጋር የማየው ነገር ግን መከራችን እንደሚቀጥል ነው እንጂ የኔ ቪዲዮ ለምን አልታየም ብዬ አልልም። Just ለዛ አይደለም የግዴታዬን የራሴን መወጣት እንጂ እኔ ልሰማ ብዬ መሰማት አልችልም። ልደመጥ ብዬ መደመጥ አልችልም። ይህን ያህል ነው የሰው ልጅ ኢምንት ነው። ሁሉም ነገር በፈጠረው የሚሆን እንጂ እሱ ስላለ የሚከወንለት ነገር የለም። እና ይህን ነገር ሁሉ አስበን ለመልካም ንግግሮቻችን፣ አካሄዷችን፣ ሁሉም ነገር ላይ በሙሉ ቀና ቀናውን መንገድ በመሄድ ሁልጊዜ እናሸንፋለን። ከዛ ውጭ ግን ያው ተሸናፊ እንሆናለን እና ከዛ ብናስተካክል የሚል ነገር ነው። ቆሞ ቀርና ለጥፋት ብቻ የተሰለፉ የተሸጡ ባንዳዎች አሉ። በተለያየ ጊዜያት ቆሞ ቀር ሆነው በዛው የቀጠሉ ሰው ለእነዚህን ሰዎች እያወቅን ህዝብን መግደል፣ ህዝብን መዝረፍ፣ ህዝብን ማሰቃየትና በስሜት ተሞልቶ በስሜት ተነሳስቶ ወደ ባሰው ጥፋት መግፋት፣ ይህንንም ማቀጣጠል ማባስ ምንጊዜም የማያባራ አድርጎ ማስቀጠል ጃዊሳ የተነሳበት ነው። ቀድመንም ያወራ ነው። አሁንም የሆነበት ይህንኑ ነው። የጃዊሳውም ሆነ ሌሎች የኢትዮጵያ ጠላቶች ማለት ነው። ይህንን የሚመስል ቆሻሻ ነገር ነው ለማስኬድ የሚፈልጉ። ይህን ሊፈጽምላቸው የሚችል አካል ካገኙ ያደርጉታል። የትም ቦታ መጠበቅ መንግስትን ለማሳሳትና ከህዝብ ጋር ለማጋጨት በህዝብ መሃል ሆኖ በመንግስት ጸጥታ ኃይሎች ላይ መተኮስ፣ መንግስትን እንዲያኑ እንዲህ ነው እያሉ ነውር የሆኑ ስራዎችን በህዝብ መካከል ሆኖ መፈጸም፣ ሳይታዩ ተደብቆ እንዲህ ማለት፣ ሲገሉ ጀግና ሲገደሉ ሲቪል ንጹህ የሚባሉ የረከሱ ሰዎች እስከላኳቸው ስትራቴጂያቸው የነዛም ነው። እንደ ዕቃ ሆኖ በመካከል የሚያደርጉ መንግስትን ለማሳሳትና የተሳሳተ ውሳኔ እንዲፈጽም ከዛ በረከሰው ታፔላ የንጹሐን መብት ምናምን ብለው ሊመጡ ነው እነዛ እርጉሞች ማለት ነው። ወጥመድ ነው። ወጥመድ አጥምደው ወደዛ ወጥመድም የተለያዩ ነገሮችን እያደረጉ ለመሳብ የሚሞከርበት ሁኔታ አለ። እስካሁን ድረስ የሄደበት የመንግስት አንዱ ድል ይሄ ነው። ያ እያጨበጨበ እያሸበሸበ መንደሩን እንደሆነ ነገር አይቶ የነበረው ሰው ሁሉ እየደረሰበት ባለው መከራ ላይም ያው ተምሯል። Already ልጁ የራሱ ልጅ ምን እያደረገው እንዳለ በሰፈሩ ላይ ገላጋይ የሌለው ነገር ውስጥ መግባቱን አይቷል። ይህን እያየ ደግሞ የሚሆነው ሁሉ ይሆናል። ያ በጥርጣሬም በምንም ያለው ይሄ የዛሬውን ሀብቱን ሁሉ ሰጥቶ ነገ ስልጣን ላይ አውጥተን ምናምን ምናምን ብለው ቅዠታም የሆኑ ሀብታም የሚባሉ አሉ። የወረቀት ሀብት ሰውነታቸውን ያጡ ወረቀት ከመሩ የተባለ በኃጢአት የበሸቀጡ የኃጢአት ሀብታሞች ሐራምን በቤታቸው የከመሩ ባለጸጋ የተባሉ የተረገሙ ድሃዎች የሚባሉ አሉ። የሰውነትን ክብር አጥተው ምንም ያህል ሀብት ቢመጣ nothing ድህነት ነው የሚባለው። በእንደዚህ አይነት ሆነው ህልመኛ ሆነው በጥላቻ ታብደው አይ ኦሮሚያ ክልል ሸኔ የሚባለውን ካዘጋጀ እኛም ፋኖ የሚባለውን ይዘን ከዛ ከመንግስት ጋር እንትን እያን እንሄዳለን ብለው የረከሰ ያንን በትክክል መሄድ ያቃታቸው ባለጌዎች የእኛ ሰፈር ሰዎች ከዚህ ጋር ተለጥፈው እንዳሉ ዘመን የሚያወጣቸው መሆኑን ያው እያየን ነው። ነገ የምንጠብቃቸውም ስለሆነ ማለት ነው። ሰው እነዛና እነዚህ በረከሰ እንትን ላይ የሚሄዱ ሰዎች ከወያኔ ያልተማረ ባንኩንም ታንኩንም ከያዘ በብሪት ተወጥሮ በጀግናው መከላከያ ሰራዊት ያንኑ ጭካኔ አድርጎ ስንቴ ሞክሮ በመሬትም በምንም እሱ አቃጥሎት የሄደውን ቴሌ መብራት ኃይል ምናምን አደራጅቶ ሳተላይት ስልክ ሰጥቶት በይፋ የሳተላይት ድጋፍ እየተሰጠ እየተሽለኮለከ እዚህ ደብረ ሲና የደረሰውን ልኩን አሳይቶ በኢትዮጵያዊነት ክብር በኢትዮጵያዊነት ወኔ የት እንዳደረሰው እየታየ አይ እሱ የቀረውን እኛ ሰፈር ላይ ስላልተዳረሰ የእኛን ሰፈር ሰውማን ያስለቅሰዋለሁ ብሎ የጎረቤትን ቂምና ጥላቻ ይዞ የመጣ እርኩስ ቡድን ነው። እዚህ ይሄን ያበዛቸው የታሉ የታሉ የሚባለው እኮ እኔ ሰዎች አይተዋቸውም እና ፈልገናቸውም አይተናቸው ስለማናቅ እንዳሉ ሁሉ የሚቆጠረውና በዛው ንቅናቄ መሰረት ደግሞ አካባቢ ላይ ያሉ አንዳንድ ነገሮች መስተጓጎላቸው ለአንድ ሰዓትም ቢሆን መንገድ ላይ የሆነ ስጋት መፈጠሩ ስለሚያናዳኝ ነው አሁን እንደዚህ ማወራውና ይሄ የተላላኪነት የውርደት ስራ እንጂ የክብር አይደለም። ከዚህ ጋር ሁሉ የቆማችሁ ሰዎች ውርደታችሁን ነው መመስከር ያለባችሁ፣ ማመን ያለባችሁ። ዛሬውኑ በኃጢአት በሰራችሁት ኃጢአት ተጸጽታችሁ ወደ ፈጣሪያችሁ እንትን ካላላችሁ የምትወልዱት ልጅ የምትሰሩት እንትን የምትሄዱት ማንኛውም ነገር ዋጋችሁን ያስከፍላችኋል። እውነቴን ነው የምላችሁ። ዋናው ግን ይሄን እንደዚህ ብቻ ሳይሆን ከዳናችሁበት ነው የሚጠቅመው እንጂ እናንተ እዛ ጋር ብትጨፈለቁ ወይ ምናምን ብትሉ nothing እንደማታሸንፉ በቃ እኔ እነግራችሁ ይሄን እመኑትም አትመኑትም። ፈጣሪ የምታምኑ ከሆነ ሰዎችም የፈጣሪ ናቸው ብላችሁ ታምኗቸዋላችሁ። ፈጣሪውን የማያምን ሰው ደግሞ ምንም ነገር አያምንም። Plane የሚሄደው ሰዎች ስለነዱት ነው ብሎ የሚያምን ሰው አለ። መኪናም የሚሄደው ወይም የሆነ ኮምፒውተር ማንኛውም ነገር የሚሰራ ሰዎች በቃ ጎበዝ ሆነው ይመስላችኋል። አይደለም። በአንድ ነገር ነገሩ ይቆማል። ያ ፈጣሪ ስለፈቀደ ብቻ ነው። ፈጣሪ ሳይፈቅድ አንዲት ነገር አትደረግም። ወደፊትም አይሆንም፣ ሲደረግም አልነበረም። እና የእስከዛሬ ሁሉ የእርስ በርስ ጦርነት ሁሉም አካል በማያቋርጥ መጠፋፋት ውስጥ መክተትና ማባላት አሸናፊነት የሌለውና ሕዝብን በተለይም ወጣቱን ማስጨረስ ለከፍተኛ ጉዳት ማጋለጥ ኢትዮጵያንም የውጭ ጠላቶቿ መሳቂያና መጫወቻ ሆና እንድትቀጥል ለማድረግ የታለመና የታቀደ የኢትዮጵያ ታሪካዊ ጠላቶች ቆሻሻ ስራ ነው ጃዊሳና መሰሎቹ እያደረጉት ያሉት እንጅማ ሸኔም ወያኔም ጃዊሳውም ከዚህ በኋላ ለስልጣን ተፈልገው የኢትዮጵያ ታሪካዊ ጠላቶችም ስልጣን ላይ እናመጣቸዋለን ብለው አስበው የማያውቁ እንደዛ የለም። እስከ ተራ አሸባሪነት እስከ ተራ የሆነ ነገር ለማውጣት ነው እንጂ የሚሞክሩ ይህንን አይነት ሂደት በማደነቃቀፍ የእነሱን የረከሰ እጅ በኢትዮጵያ መካከል ላይ ለማረማመድ እንደው ቢያንስ ያንን እንኳ ቢያደርጉልን ብለው እንጂ ለኢትዮጵያ ባለስልጣን አድርገው ለመሾም እነሱ የላኳቸው ሰዎችም አልተዘጋጁም። እሱን ከነሱም አልቋል እና ይሄ ማንኛውም አሸባሪ ተራ አሸባሪ ሆኖ በዛ እንዲቀጥል ነው ስጋት እየፈጠረ ሰዎችን እያደናቀፈ የሚሰሩ መልካም ስራዎችን በማንኮላሸት እንዲቀጥል ተብሎ ነው። ከዚህ በኋላ ስልጣን ተፈልገው አይደለም። ለጠላቶቻችን ከነዚህ ውጪ የረከሰ የባንዳነት ተግባር በዚህ ዘመን በዚህ ልክ የረከሰ ስራ በሀገሩ ላይ የሚሰራ ባንዳ አዲስ ቢመለምሉ ቢፈልጉ ስለማይገኝ ነው እንደነዚህ አይነት ርኩሶች እነዚህኑ ማስቀጠሉን የፈለጉት ማለት ነው። የባንዳነት ተግባር በህዝቡ ላይ የሚፈጽም ነውረኛና የረከሰ ቡድን ስለጠፋ ብቻ ነው ከነዚህ ጋርም ሽብሩን ለማስፈጸም አብረው እየሰሩ ያሉት። ያዛዛርጋችሁ እንደሚዛን ነገ በዚህ የሚያልፉ ሰዎችን ትለካላችሁ። በአጠቃላይ አሁናዊ ሁነቱ ላይ የኛ አስተያየት እኛ የምንለው እንደ ጉባለች ለመፍትሄው እንስራ እንጂ ሌላው ሁሉ ዳው ገብስ ነው። የእኛ ተሳትፎ ሁልጊዜም ለመልካሙ ለጥሩ ነገር ይሁን የሚለውን ለማስቀመጥ ነው። ያለውን ነገር ሁሉ የምንተቸውም የምናመሰግነውም ለማስተካከልና እንዲስተካከል ችግሮቹም እንዲፈቱ ጠንካራውም ጠንክሮ እንዲቀጥል መጥፎም ደግሞ መጥፎ ተብሎ እንዲቀር እንጂ ለማስቻል እንጂ ወደ ባሰ መከራ ለመጓዝና የማንወጣው መከራ ውስጥ ገብተን የጠላቶቻችን መሳቂያና መሳለቂያ ለመሆን አይደለም የምንሰራው ወይም የምንተቸው አሁን የምንናገረው። በተለያዩ አካባቢዎች ጦርነትን አማራጭ ያደረጉትን ሁሉ የምናወግዘው ወቅቱን የሚመጥንና መፍትሄም የሚፈጥር ስላልሆነና በተቃራኒ ወይም በአንጻሩ ወደ ባሰ መከራ ሀገራችንን የሚወስድ የጠላቶቻችንን መጥፎ እቅድ በሀገራችን ላይ በምድራችን ላይ በእኛው ልጆች በእኛው ልማትና ሀገረ መንግስት ላይ የሚያስፈጽም የጸረ ኢትዮጵያውያን ተግባር የኢትዮጵያ ጠላቶች ተግባር በመሆኑ እንጂ ያንን ሁሉ የምናወግዘው። So ማንም ይቃወም ማንም ይናገር እንድነው ችግር አለ የለም አይደለም። ሰዎች ታውቃላችሁ፣ የምትናገሩት ችግር ተናግራችሁ ለችግር ለመፍጠር፣ ሰው ሞተ ብላችሁ ለሌላ ሰው ለመግደል፣ ፈረሰ ብላችሁ ሌላውንም ለማፍረስ እንጂ ያ የጎደለው እንዲሞላ አይደለም። ያንንማ ቢሆን እኛም እንደግፋችኋለን። ጤነኛ ብትሆኑ መቼም እየተሳደባችሁ የሚሸልማችሁ መንግስት የለም። የአብይ አህመድ ወታደር እያልክ የኢትዮጵያዊን ወታደር እንደዛ ብትለኝ እኔ ራሴ አንተ ጋር እመጣለሁ፣ እኔ ራሴ action ወስዳለሁ ማለት ነው። ኢትዮጵያዊን ለአንድ ግለሰብ እሰጣለሁ ብለህ የማይሆነውን ይሆናል ብለህ የተሰጠህንና የተሰራልህን አስተውሎ መሄድና መጠቀም ያልቻልክ ግብዝ የብርሃኑ ጁላ ሰራዊት፣ የኦሮሞ ሰራዊት፣ የአብይ አህመድ ሰራዊት፣ የማነት ሰራዊት፣ የሙስሊም የክርስቲያን የምን እያልክ እዛው ተወሸክበትና ተቸከልክበት የጥፋት ጉድጓድ ላይ ሆነ የምትጮኸን ሁሉ እዛው ጋር ጨርሳለሁ እንጂ ወደፊት እንድትመጣ አልፈቅድልህም። ምክንያቱም ሀገር እንዲኖረው ይፈልጋሉ። ለራሴ ስልኩ ነው በሰላም መውጣት መግባት እፈልጋለሁ። I live in Ethiopia። ኢትዮጵያ ደግሞ እንደምፈልጋት እንድትሆንልኝ ሁሉ እፈልጋለሁ። አይደለም ከዚህ በኋላ የሚመጣው ከዚህ በፊት የደረሰውን መከራ ሁሉ ሊያካክስ የሚችል ስራ እንድሰራ ነው የምመኘው እንጂ እኔም ያን የረከሰ ነገር በአንደበቴም በእጄም ላቦካ አልሰራም። ሰው መጀመሪያ እኔ 4 ኪሎ የሚባል ምን የሚባል ከስሚ ስሚ ላይ ወስደህ ቦታውን ሳታቅ ስለምትናገሩት ነገር ግን ስንት ጊዜ አንብባችሁ ነው የምትመጡት? የምትናገሩትን ራሱ መልሳችሁ ታደምጡታላችሁ ግብዞች። እና የኢትዮጵያ መሪ ነው ዶክተር አብይ፣ የኦሮሞ አይደለም ዶክተር አብይ፣ የፕሮቴስታንት ዶክተር አብይ፣ የአማራ ዶክተር አብይ፣ የማንም አይሆንም። የኢትዮጵያ መሪ ነው። በቃ ታሪክ ተሰራ። ይህም አልታይህም ካለ እዛው ጨለማ ቤት ቁጭ በል። መከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት ስንት ሚሊዮን ሰራዊት ነው ያለው? በሚሊዮን ይቆጠራል። እሺ እናንተ አንድ መኪና ላይ የተሳፈረ መከላከያ ሰራዊት ላይ ተኩሰ ምናምን የሆነ ሰው ገድለህ ስላቆሰልክ በቃ ሀገር ደመሰስክ፣ ጨንግፈሃል። እሱ ኢትዮጵያን ለማሻገር አንድ የህይወቴን እሰጣለሁ ብሎ የመጣ ቆራጥ ጀግና ሰራዊት ነው። ይሄን ሲያደርግ በደስታ ነው። እሱ ላለመለት ዓላማ ያን ነገር በማድረጉ በጣም happiness፣ በቃ ደስተኛና ስኬታማ ደስ ብሎት ነው የሚያደርገው። አንተ ግን ለረከሰ ስራ ነው፣ ለውርደት ነው። ስትቅበዘበዝ ስታለቅስ ለምትኖርበት መቼም ቢሆን በጨለማ ላይ በልቅሶና በማማረር የምትኖር እንጂ በብርሃን ላይ መራመድ ሁሉ የማትችል፣ ይሄ ምንድን ነው የሚባል ቫምፓየር ነው ምናምን የሚባል አሉ፣ ፀሐይ የማይወዱ ጨለማ ጨለማ ላይ ልክ እንደዚህ አይነት ጨለምተኛ፣ ተላላኪነት፣ ባንዳነት፣ ዘረኝነት፣ ጎጠኝነት፣ ጩኸት፣ በደል፣ ተጠቂነት ወርሰ የምትሄድ ተጠቅተሃል ቢልህ ራሱ ተወግቻለሁ እንደ እያልክ የምትሄድና ከራስ ይልቅ ሌሎችን ምታምን የከፈለ ሁሉ የሚገዛ አይነት ባንዳ የሆንክ ረፉ በሉልኝ እዚህ ያላችሁት ወንድሞቼ። ለዛ ነውና በተለያየ ቦታ ላይ አራት አምስት ሚዲያዎች ናቸው እውነትን ይዘው ኢትዮጵያን ከፊት ለፊት እየመሩ ያሉት። በቃ ደስ አይልም? እውነት እንደዚህ ነው የሚያቃጥለው። ሺህ ምናምን ምናምን ብትል 10 ወራት አላለም 4 ቀን ምናምን 4 ኪሎ ብለህ ነበር። ይኸው 4 ኪሎ ሆነህ አልቀሃል። እዛው እርስ በርስ እየተባላህ ነው። ማንንም ብላ እኔ ቤት የተፈጠረው በሽታ እኔም ብቻ ነው መብላት ያለበት፣ ሌላ ንጹሐንን መንካት የለበትም። አሁን ኢትዮጵያ ላይ ያየነው እዛ ክልል ላይ እንደዚህ ነው ያሉትን እነዛን ጭንጋፎችን ከቦ ማጥፋት የዛ ህዝብ ጉዳይ ዋናው ይሆንና ሌላው በማስተባበር ይቀጥላል። በውጭ ላይ ያለ በያለበት በያለበት ነው ትግላችን የሚቀጥለው። የረከሱ ሰዎችን እንደዚህ በመዝጋት ሌላውን የኢትዮጵያን ክፍል መጠበቅ፣ ፍቅራችንን ማስቀጠል፣ እንደዚህ አይነት የረከሰና የወረደ ነገር እንዳይሰራ ሰርጎ ገቦች እዚህ ጋር የሚያቦኩት ሌላ ቦታ ላይ ተላላኪ ካገኙ ልክ ጋምቤላ አካባቢ እንደሞከሩት የሆነ የሆነ ቦታ ላይ እንደሞከሩት ሊሄዱ ይችላሉ። እያንዳንዱ ስርዓቱን ጠብቆ ውስጡን አጥርቶ መቀጠል። ሌላው ሰላም ይሄ ሄዳው ገብስ ነው። ይሄ ግን ሸሽቶ እንኳን ሄዶ የሚወሸቅበት ቦታ ማጣት አለበት። በየትኛውም የኢትዮጵያ ክፍል ላይ የትኛውም ቦታ ይህን የተነካካ ከዚህ ጋር የተነካካ ቆሻሻ የትም ቦታ ላይ ሄዶ የሚደበቅበት ቦታ ማጣት አለበት። ያንኑ በሽታውን ይዞ ባለበት ማለቅ አለበት። እያንዳንዳችን ምንም መርሳት የሌለብን ማለት ነው። እና ይህን አሁናዊ እውነቱን ስናይ እንዲህ አይነት መሰል ነገሮች ነው ያሉት እንጂ ሌላ ነገር አይደለም። የቅርስ ተቆርቋሪ ነን፣ ቅርስ ፈረሰ ይላል። የፈረሰው ሰው ይችን በደንብ እንድታስተውሉልኝ የምፈልግ ቅርስ ፈረሰ ከተባለ በኋላ ፈረሰ ወይስ አልፈረሰም አይነት አይደለም ጨዋታው። ቅርስ ምንድን ነው? እንዳልኳችሁ የእነዚህ ሰዎች ጋር የምናወራው ነገር ቢኖሩ ፈረሰ ብለው ለማፍረስ የሚመጡ ናቸው ብያችኋለሁ። ምክንያቱም ምኒልክ ሐውልትን ሊያፈርሱት ነው ብለው ሲያወሩ ቢችሉ ሊያፈርሱ ሰው ልከዋል ማለት ነው። አልሳካላቸው ብሎ ነው እንጂ ሊያፈርሱና አላልኩህም ይላሉ። በቃ ይህንን የሚመስል የረከሰ ስራ ነው። እከሌ እንደዚህ ሆነ ለእነሱ ይታዘዛቸው የነበረው በቃ expire ሲያደርጉ ይገለውና አያው እከሌ ገደለው የሚል ነገር አላቸው። እና እዚህ ላይ ላስታውስ የፈለጉ ቅርስ ምንድን ነው? የቅርስ ተቆርቋሪ ነን ብለው በየቦታው የሚጮሁትን ሁሉ የሚጮሁትን አዘ ቅርስን ወክላችሁ የሚጮሁ ሰዎች እንዲደርስ የሚፈልገው ጥያቄ አለኝ። ኢትዮጵያዊ ሰብናችሁ የሆነውን የማንነት ቅርስ ሰዎችን የማክበር፣ የመከባበር፣ አንደበትን የመጠበቅ፣ የማስጠበቅ፣ እምነትን የማጽናት፣ በተግባርም የመግለጽ ኢትዮጵያዊ ማንነታችሁን ወይም የማንነት ቅርስ የት ጥላችሁት ነው እናንተ አሁን ላይ ያላችሁትን የሆናችሁት? በሉልኝ። ኢትዮጵያዊነት ማንነት ቅርሳችሁን፣ ሰውነት ቅርሳችሁን፣ ፈጣሪ የሰጣችሁን የሰውነት ቅርስ ሁሉ የት አባክናችሁ ጥላችሁት ነው? መጀመሪያ እናንተ እዚህ ጋር እንዲፈርሳችሁ ያገኘናችሁ፣ እንዲህ ወድቃችሁ ያገኘናችሁ፣ ክብራችሁን ሁሉ የት ጥላችሁት ነው? ሰው ራሱ ላይ ያለን ነገር አጥፍቶና አባክኖ ስለሌላ ቅርስ ማውራት ይችላል ወይ? ለዘለፋና ለነቀፋ ብቻ ተሰልፋችሁ ለኢትዮጵያዬ መጥፋት ሌት ተቀን የምትሰሩ እናንተ ያ ለሀገር ልማት ሰው ራሱንም ለማልማት ሀቅን ለመኖር ለእምነቱም ዋጋ እስከ መክፈል ለመቆም በኢትዮጵያዊነት ጥላ ስር በኢትዮጵያዊ ማንነት ስር ተሰብስቦ የሄደውን ሁነት ሁሉ ያንን ኢትዮጵያ የሰጠቻችሁን ቅርስ የት ጥላችሁት ነው እንዲህ የፈረሳችሁ? ራሳችሁን እንኳ ሳትጠብቁ ስለሌላ መጠበቅ የምታወሩ በሉልኝ። ሁልጊዜ ስለማዋረድ እነሱ ስላሉበት ጉድጓድ ብቻ፣ እነሱ ስላሉበት መደብ ብቻ፣ እነሱ ስላሉበት ጽንፍ ብቻ የሚናገሩ ሰዎችን እንዲህ የፈረሳችሁት፣ እንዲህ የጨነገፋችሁት፣ እንዲህ ሌት ተቀን ውሸት ብቻ የምታወሩት፣ እንዲህ ሌት ተቀን ሟርት ብቻ፣ መጥፎ ንያ፣ መጥፎ ምኞት ብቻ የምትናገሩት፣ እንዲህ ያለውን ሁሉ የለም እያላችሁ የምትክዱት፣ እንዲህ በወንጭፍ ተዋጊ ጀት ጣልን እስከሚል ድረስ ያደረሳችሁ ምን ነክቷችሁ ነው በሉልኝ። ኢትዮጵያ ትቀጥላለች። ማንም ይበል ማንም፣ እውነትን የሚወዱ ሁሉ ከእውነት ጋር አብረን እንቁም። Member ም ማንኛውም ነገር ብታደርጉ አብረን እንሆናለን። ይጠቅማችኋል የሚል ነገር አለኝ ማለት ነው። በየትኛውም አግባብ ሁሉም ነገር አርጉ ለማለት እፈልጋለሁ። Member ኦች ምንም እዚህ ጋርም ያሉ ነገሮች እንትን ለማለት አብረን እንቀጥላለን። ኢትዮጵያ እንደምትቀጥል ግን እርግጠኛ ሁኑ። አንድ ሰውም ቢሆን ዛሬ ብናድን እኛ ለማዳን ነው። እኛ አንድ ሰውም ቢሆን ወደ ራሱ እንዲያይ፣ አንድ ሰውም ቢሆን ለሀገሩ ባለቤት እንዲሆን፣ አንድ ሰውም ቢሆን ለሰውነቱ ባለቤት እንዲሆን፣ አንድ ሰውም ቢሆን ካሉት ሰዎች ጋር በጠላትነት ምናምን መፈራረጅ እንደዛ ሳይሆን በደስታ ካገኘው ጋር ሁሉ በሚደረጉ ድርጊቶች ላይ መሰረት ያደረገ ፍቅርና መተሳሰብ እንዲኖረው ብናደርግ ነው። አንድ ሰው እኮ ያለውን መልካም ነገር ሌሎች share ቢያደርጉ፣ ክፋት የቋጠሩትም ደግሞ በፍሬ ታጅቦ ሌላ ጥፋት ሳያስከትልባቸው ያን ክፋታቸውን ቢያጠፉ ኢትዮጵያ ግን እንደምትቀጥል እርግጠኛ ነኝ። ይሄን ሰዎች ለማዳን ብለን እናወራለን እንጂ ፕሮፓጋንዳ ምናምን አይደለም። ማንም ይበል ማንም ለራሱ ሲል መልካም ይሁን። ከዛ ውጭ የኢትዮጵያ አምላክ ኢትዮጵያን ይዞ ይቀጥላል። የኢትዮጵያ ጀግኖች ጀግንነታቸውን ይዘው ይቀጥላሉ። ያ ፈጣሪ ስለወሰነ ሁልጊዜም በሀቅ እስከሄዱ ድረስ ከነሱ ጋር ማንም ክፉ አይደርስም መልካም ካልሆነ በቀር። የኢትዮጵያ ስኬት ይቀጥላል። Like፣ subscribe፣ share ማድረግ እንግዲህ ሞክሩ፣ አርጉ። በተቀመጠላችሁ ሀሳባችሁን መግለጽ ድጋፍ ማድረግም ቢሆን super chat፣ super sticker፣ super thank ነው ምናምን የሚባል አለ። Membership ም ቢሆን እንደዛ እየሆን በሄድን ቁጥር አብረን እንቆማለን። ሰው ለቀብር ሲተባበር እኛ ደግሞ ሰው ለማዳን እንተባበር እላለሁ። ሱሌማን አልቃድር፣ ነቢዩ ዳዊት፣ ዘሪሁን ደመነ፣ ሰላም ሰላማችሁ ይብዛ። እንግዲህ ንጉሴ አስራት ሁላችሁም እዚህ ያላችሁ በሙሉ ተባረኩልኝ። በዚያ አትጠራጠሩ። ማንም ምን ይበል ማንም፣ ኢሳያስ ጋርም እንደዚህ አሁን በቅርቡ እንትን እንለዋለን። ሌላ ጊዜ እንደምንግባባ ከሆነና ለማውራት የሚመች ከሆነ ሌላ ብዙ ምስጢሮችን እነግራችኋለሁ። ማናዊ መለኮታዊ የሚባሉ ሱሌማን አልቃድር ያውቃቸው ይሆናል። ይሄ ከጸሎትና ከምን ከምን ጋር የተያያዙ ውጤቶችን ማለት ነው። በተለይ በሳዳቶች ቤት ላይ ብዙ እንትን ያለ ነው እና በዛ አትጠራጠሩ። ኢትዮጵያ ፈጣሪ የሚጠብቃት ሀገር ነው ያለቻችሁ። ይልቁንስ በረካዋን ለመጠቀም ነው መዘጋጀት ያለብን። እኛ ሰው ለማዳን ነው መጣር ያለብን። በዚህ ሰዓት ለሀያታችሁ፣ ለደህንነታችሁ፣ ለዚህ ለጤናችሁ፣ ለእድሜያችሁ፣ ለሀገራችሁ ሰላም ከፈጣሪ ጋር ለመገናኘት እንጂ ይሄ ብልጭ ብልጩ አያዋጣም። እኛም እነሱን የረከሰ ነገር አያሳስበንም፣ ችግር የለው። ስራው በቂው ነው። ስራው በቂው ነው። ክፉ ራሱ ብቻ ስርዓት ቀለብ ቆራጮቻቸው በልጠውባቸው በዛ ላይ ለሁሉም ከአንድ ቋት ተከፋይ በመሆናቸው ይደንቀኛል ነው። አዎ እንግዲህ የሚያታልሉት በዛ ብዛት ነው፣ በሚያደርሱት እንትን ብዛት ነው። እሱ አይሆንም አይሆንም። እኛ እዛ መፍትሄው ላይ እንሄዳለን። ምንም ችግር የለም። እሱ ሌላ ጊዜ በደንብ እየጎላ ይሄዳል። አሁን እንደ ፕሮፓጋንዳ እንዳይሆን እና በእርግጥ ብዙ ነገሮች በቃ ምንም አይመጣም። ሀቅን የያዘ ሰው ይቀጥላል። የትኛውም የኢትዮጵያ ጠላቶችም ቢሆን ከፈጣሪ ጋር እንትን እንላለን ማለት ይሄ ብዙ ምስጢራት አሉት። ልክ አመስጥሩት የኢትዮጵያ ልጆች ስለሆናችሁ ነውና ብዙ መልካም ነገሮቻችንን እናጉላ። ማንም ይበል ማንም በሰራው ራሱን ራሱ ያጠፋል እንጂ ኢትዮጵያ ግን ትቀጥላለች። ያን ያለፍነውን ብታውቁት ነበር የምትፈሩ። አልፈነዋል። ምን የሚባል ምንም ኢትዮጵያ ትቀጥላለች። ሰላማችሁ ይብዛ። ደህና ደሩልኝ። ነገም በተመሳሳይ ፕሮግራም እስከምንገናኝ ቻው፣ ደህና ሁኑ።